ጸግዬ፣ እዛ ሄድሽብኝ። እዛ ከመሄድሽ በፊት ጥያቄ አለኝ። ጎንሽ ከጎን ምን ብለሽ ብትመረቂ ደስ ይልሻል? ያው ሰው በተለያየ መልኩ የተለያየ ምርቃት ይመርቃል አይደል? ለአንቺ ግን ትልቁ ምርቃት የቱ ይሆን?
እኔ በምርቃት አምናለሁ በነገራችን ላይ። እና ድሮ አያቴ የሰው መውደድ ይስጥሽ እያሉ ነው ያሳደጉኝ።
እሺ።
ቡና ሳፈላላቸው ምስል ምስልና እሱ የደረሰ ይመስለኛል።
እኔ ምስክር ነኝ፣ ወድጄሻለሁ።
በእርግጠኝነት ማለት ድፍረቴ።
አዎ፣
ከምንም በላይ ግን ጤና ጤና ከምንም በላይ ጤና።
እውነት ነው አይደለ? ከምንም በላይ ደግሞ ጤና ይስጥህ ጤና ይስጥሽ ተብሎ ሰው ሲመርቅ የበለጠ ልብ ይሞላል። እኔ ደግሞ እንዲህ እላለሁ፣ ጤና ይስጥሽ፣ ከጤናም ጤና በላይ ግን ጤና ይስጥሽ፣ ከጤናም በላይ የአእምሮ ጤና ይስጥሽ እልሻለሁ።
ዋናው ነው እሱማ፣ ዋናው እኮ ነው እንዴ ጤና።
ዋናው ነው አይደል?
በነገራችን ላይ ከአእምሮ ነው ሁሉም ነገር እኮ የሚወጣው፣ የሚጀመረው ከዛ ነው።
ለዛ
አንድ እርምጃ በአጠቃላይ በዚህ ምድር ላይ የሰው ልጅ ሰራ የምትለው ነገር በአጠቃላይ የወጣው ከአእምሮ ነው።
እውነት ነው፣
አእምሮ ከታወከ ወይ ከተያዘ ምን ትሰራለህ? ምንም እኮ አትሰራም።
እውነት ነው፣ እውነት ነው፣
ሁሉንም ሰውነትህን ትተወዋለህ። እና ዋናው እኮ ከጤናም ጤና የአእምሮ ጤና ይስጠን ይስጣችሁ።
እውነት ነው። አሜን።
ምርቃትን አስተጋባሁት። ምን ልትለኝ ነው ግን ዮኒ?
እንዴ በጣም ጥሩ ነው ማለት ትልቅ ነገር ነው። ደግሞ በኢትዮጵያ በሕክምና ሙያ ስናየው የሐኪሞች የአእምሮ ሐኪሞች በጣም አነስተኛ ቁጥር ነው ያላቸው፣ ብዙም ትኩረት የማይሰጠው ነገር ነው።
ምን ልትል ነው ግን? አዎ በጣም
ነገር ግን ከጤናም በላይ ትልቁ ጤና የአእምሮ ጤና ነውና ዛሬ ስለ አእምሮ ጤና ልንትመካከር ነው እንግዲህ ትዕግስት ዋልተ ንጉስ ዳር ዳር።
አሃ ዳር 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 ታው ለዚህ ነው።
አዎ አዎ
በነገራችን ላይ በተለያየ ጊዜ የተለያዩ ጥናቶች ይወጣሉ።
አዎ
እኛ አገራችን ውስጥ ያለው የአእምሮ ጤና ሕክምናው ዘርፍ ብዙ ትኩረት አልተሰጠውም።
አዎ
ብዙ ሰዎች እንደው ይሄ የመጨረሻው step ላይ ከደረሱ በኋላ ነው ወደ ሕክምናው የሚመጡት እንጂ ከዛ በፊት መደረግ ያለባቸው ብዙ የስነ ልቦና የጤና ሕክምናዎች መኖር ነበረባቸው።
አዎ አዎ
እዛ ላይ ብዙ ክፍተት አለ ይባላል። ብዙ ጥናቶች ይወጣሉ በተለያየ ጊዜና ለማንኛውም ግን ትዕግስት ዋልተ ንጉስ በእንመካከር ዝግጅቷ በዚህ ጉዳይ ላይ እንግዳ ይኖራታል።
አዎ እውነት ነው፣ እውነት ነው። መልካም፣ ወደዛው እንለፍ።
በአእምሮ ሕክምና ጉዳይ።
እውነት ነው። መልካም፣ ይህን ያህል ካልሽ ወደዛው እናልፍ ዘንድ ልጋብዝ ወይስ ትጋብዥ?
አዎ ፕሮግራሙን እንዳንጨርሰው ከእሷ ጋር ጥሩ ቆይታ ይኖረን።
መልካም ጊዜ ይሆንልን።
ጤና ይስጥልኝ። ቅዳሜ ከሰዓታችን ላይ እንገኛለን። የዛሬ እንግዳችን ኤርሚያስ ኪሮስ ይባላል። የስነ ልቦና ሕክምና ባለሙያ ነው። እንዲሁም የፍካት የስነ ልቦና ማማከርና ስልጠና አገልግሎት መስራች ነው። ዛሬ ስቱዲዮአችን ድረስ መጥቶ ስላለው ልምድ፣ በተለይ ደግሞ በ online counseling፣ በስልክም ሊሆን ይችላል፣ በተለያዩ መንገዶች ሊሆን ይችላል፣ ሰዎች ቤታቸው ውስጥ ሆነው ስለሚወስዱት የምክክር አገልግሎት ልምዱን ያካፍለናል። ኤርሚያስ እንኳን ደህና መጣ።
በጣም አመሰግናለሁ ትዕግስት።
በጣም ደስ ብሎኛል ስለጋበዝኩ። ያው ብዙ ሆኖ ስራችን እንደ ስራ ሆኖ እንተዋወቃለን፣ የቅርባችንም ሰው ነህ።
ልክ ነው።
ደስ ብሎኛልም ስለጋበዝኩ እኔም
ደስ ብሎኝ በምሰራው ደግሞ በምወደው የስነ ልቦና ማማከር አገልግሎት ላይ እንድናወራ ስለጋበዝሽኝ እኔም በጣም ደስ ብሎኛል።
አመሰግናለሁኝ። ያው እንግዲህ ኤርሚያስ አብዛኛውን ጊዜ ስናወራ አንተም የምትሰራው online counseling ላይ ነው፣ በስልክ የምክክር አገልግሎት ትሰጣለህ እና የምትሰራቸው ስራዎች አብዛኛውን ያተኮሩት ወጣቶች ላይ ነው። ወጣቶች ውጭም አትሰራም ማለት አይደለም። እንዲሁም ደግሞ እድሜያቸው ከ17 እስከ 27 ዓመት እንደሆነ ነግረኸኛል። እና ብዙ ጊዜ ጭውውታችን ላይ ስታነሳው የምሰማው የአሁኑ ላይ ያለው የወጣቶቹ ችግር ላይ ወላጆች ፍቅር ከወላጆቻቸው ፍቅር ያላገኙ ልጆች ይበዛሉ። እኔ ጋር የሚመጡት ደንበኞቼ ወጣትነት እድሜ ክልል ላይ ናቸው። ከ17 እስከ 27 ዓመት ክልል ላይ ናቸው። ግን የወላጅነት ፍቅር ያላገኙ ደንበኞቼ ይበዛሉ ብለሃል። ደግሞ እንደሚታወቀው አብዛኞቻችንም እንደምናወራው በጣም ኢትዮጵያ እኮ በወላጅነት አንታማም። እኛ ኢትዮጵያኖች ልጆቻችንን እንወዳለን። እንዲያውም እኮ ምዕራባውያን ራሱ እናማለን። እዛ መቼ ጊዜ አላቸውና ለልጆቻቸው እኛ እኮ እቅፍ አድርገን ምን ብለን እናሳድጋለን ነው የምንለው። እና ይሄ ሁለት ነገር ተጋጨብኝ። ምንድን ነው የወላጅ ፍቅር ያሳጣቸው ወጣቶቹ?
ልክ ነው ቲጂ፣ እንዳልሽው በፍካት ስነ ልቦና ማማከር አገልግሎት ውስጥ ከምንሰጣቸው አገልግሎቶች መካከል አንደኛው online counseling ነው። በአካል መጥተው የስነ ልቦና ሕክምና የሚያገኙ ሰዎች አሉ። በተለያየ ምክንያት ደግሞ በአካል መምጣት ያልፈለጉ ሰዎች ደግሞ ወይንም ያልቻሉ ሰዎች ባሉበት ቦታ ሆነው የስነ ልቦና ሕክምና ያገኛሉ። እና አንቺም እንደገለጽሽው ይሄ የ online counseling ኡን ብዙዎቹ ተጠቃሚዎቻችን ወጣቶች ናቸው። ከ17 እስከ 27 አካባቢ ያሉ ናቸው። እና በጣም በተደጋጋሚ የሚመጡ case ኦች አሉ። የተለያዩ የስነ ልቦና መረበሽ ውስጥ ያሉ ሰዎች ወደኛ ይመጣሉ። ግን በጣም በተደጋጋሚ የሚመጡ የስነ ልቦና ችግሮችና መረበሾች ለምሳሌ ድብርት በጣም ሰፊው ነው። Depression ውስጥ የገቡ ሰዎች ማለት ነው። ተስፋ መቁረጥ ውስጥ ያሉ፣ ራስን የማጥፋት ስሜት ከምታስቢው በላይ በጣም ብዙ ሰዎች በዛ ይሰቃያሉ፣ በዛ በጣም ይጨነቃሉና እንደዚህ አይነት ሰዎች ይመጣሉ። ሱስ ውስጥ ያሉ ሰዎች ይመጣሉ። ሱስ ውስጥ ገብተው ከሱስ መውጣት ናፍቀው ግን ያልቻሉና ከአቅማቸው በላይ የሆኑ ሰዎች የስነ ልቦና እርዳታ ፈልገው ይመጣሉ። እነዚህ ወጣቶች ከጀርባቸው ያለው የጋራ ነገር ምንድን ነው ብለን ለማጥናት ሞክረናል።
እንደ መነሻ ማለት ነው።
እንደ መነሻ ያገኘነውና ዋናው ትልቁ ነገር የሆነው ነገር ምንድን ነው?
እሺ።
ከልጅነት ጋር የሚገናኝ በቤተሰብ አስፈላጊውን ፍቅር፣ አስፈላጊውን ድጋፍ ያላገኙ ሰዎች ናቸው እና ብዙዎቹ በሱስ ውስጥም ያሉት፣ ራስን የማጥፋት ስሜት ውስጥ ያሉት፣ ራሳቸውን የማይቀበሉት፣ ራሳቸውን የሚጠሉት ሰዎች፣ እነዚህ ወጣቶች ብዙዎቹ የጀርባ ታሪካቸውን ስናጠና ጤናማ ከሆነ ቤተሰብ ውስጥ ያልመጡ ናቸው። ወይንም ደግሞ የተረበሸ dysfunctional የምንለው አይነት ቤተሰብ፣ ከእንደዚህ አይነት ቤተሰብ ውስጥ የመጡ ናቸው። አንዲት እህት ታሪክን አንስቼ ብነግርሽ በጣም ጥሩ ይሆናል። የምንነጋገረው ነገር የሰራናቸው የረዳናቸውን ሰዎች ታሪክ እያነሳን ለተመልካቾችን ብንነግራቸው የበለጠ ጉዳዩን ይረዱታል።
ትክክል።
የምናካፍላቸውን ታሪኮች ባለ ታሪኮቻችንን አስቀድመን ፈቃድ ጠይቀናቸው ታሪካቸው ለመማሪያነት ለሰው እንዲቀርብ ስለፈቀዱ የተወሰኑ ታሪኮችን ላጋራሽ።
መልካም።
አንዲት እህት ነበረች እና ወደ እኔ የመጣችበት ምክንያቷ ሁለት ነበር። የመጀመሪያው ያለችኝ ነገር ጤናማ የሆነ የፍቅር ህይወት መመስረት አልቻልኩም። በቃ ወደ ትዳር ህይወት ውስጥ መግባት አልቻልኩም። የፍቅር ግንኙነት መሰርታለሁ፣ ይቋረጣል። የፍቅር ግንኙነት መሰርታለሁ፣ ይቋረጣል። ይህንን ማሻሻል ፈልጋለሁ። ምክንያቱም በዚሁ ከቀጠልኩኝ ሳላገባ ሳልወልድ መኖሬ ነው። ይሄ ደግሞ በጣም እየረበሸኝ ነው፣ በጣም እየጨነቀኝ ነው የሚል ነበረ። ሁለተኛው ደግሞ ወደኛ የመጣችበት ምክንያቷ ምንድን ነው?
እሺ።
ከሰው ጋር መግባባት አልቻልኩም። በቃ ቶሎ ነው የምከፋው፣ ሀሳቤን አልገልጽም። ስራ ቦታ ላይ የሆነ የሀሳብ ልዩነት ሲኖር ጠንከር ብዬ ሄጄ ያንን ሀሳቤን መግለጽ አልችልም። የሚቀናኝ አንድ ነገር ነው ማልቀስ። እውነት እኔ ጋር አለ፣ ግን ያንን እውነቴን መናገር አልቻልኩም እና በዚሁ ከቀጠልኩኝ የስራ ህይወቴ ማህበራዊ ህይወቴ አደጋ ውስጥ ነውና እርዳታ ፈልጋለሁ ብላ ነበር የመጣችው።
እሺ።
ያደረግነው ነገር ምንድን ነው? እስኪ የኋላ ታሪክሽን ብታካፊ፣ ያለፍሽበትን ህይወት፣ የቤተሰብ ህይወት ብትነግሪን ነበር ያልናት እና አባቷ በልጅነቷ ነው የሞተው።
እሺ።
ያሳደገቻት እናቷ ነች እና እናቷ በቃ በጣም የምትለፋ፣ የምትደክም፣ የምትጥር፣ ሌሊት ወጥታ ማታ የምትገባ፣ በእርሷ ድካም ልጇን ልታሳርፍ የምትናፍቅ በጣም ጠንካራ አይነት ሴት ነች እና ብዙን ጊዜ በስራ የምታሳልፍ አይነት።
እሺ።
ከሆነ ጊዜ በኋላ እናትየዋ ወንድሟን ከክፍለ ሀገር ታመጣውና ወንድሟም አብሯቸው መኖር ይጀምራል እና እናትየዋ በጣም busy ነች። ልጅቷ ንቁ የምትባል አይነት ልጅ ነች። ቀልጣፋ የምትባል አይነት ልጅ ነች። በመካከል አዲስ ነገር የተፈጠረው በ8 ዓመቷና በ9 ዓመቷ ላይ የአጎቷ ከክፍለ ሀገር መምጣትና ከነሱ ጋር መኖር ነው።
እሺ።
ከአጎቷ ጋር እየኖሩ በመካከል ላይ ህይወቷን የለወጠ መጥፎ አጋጣሚ ይፈጠራል። የእርሷ አጎት፣ የእናቷ ወንድም በእርሷ ላይ ጾታዊ ጥቃት ያደርስባታል። አንድ ጊዜ አይደለም፣ ደግሞ ደጋግሞ ጾታዊ ጥቃት ያደርስባታል።
አዎ፣ በተደጋጋሚ።
የሚገርምሽ ነገር ቢላ እያሳየ ይህንን ነገር ለአንድ ሰው ብትናገሪ አንቺንም አርድሻለሁ እናትሽንም እገላታለሁ እያለ ያስፈራራታል። ስለዚህ ህመሟን ይዛ እያለቀሰች እያነባች ያውም ደም እያነባች ህይወት ይቀጥላል። ግን እሱ እሷ ላይ ጾታዊ ጥቃት ካደረሰባት ጊዜ ጀምሮ በህይወቷ ላይ የሚገርም ለውጥ ይፈጠራል።
እሺ።
በጣም ተጫዋች የነበረችው ልጅ ዝምተኛ መሆን ትጀምራለች። ሰው መራቅ ትጀምራለች። ከእናቷ ጋር እንኳን ለማውራት አቅም ታጣለች። እንደ ድሮ ወጥታ ከጓደኞቿ ጋር መጫወት አትችልም።
የባህሪ ለውጥ አሳየች።
የባህሪ ለውጥ ታሳያለች። በትምህርት ህይወቷ ላይም significant የሚባል አይነት ለውጥ መፈጠር ይጀምራል። ትምህርት ለመረዳት ትቸገራለች። በጣም ጎበዝ እና ንቁ የነበረች ተማሪ ነች እና ይባስ ብሎ ውጤቷ በየጊዜው እያሽቆለቆለ ይመጣል።
የቀነሰ መጣ።
ሌላው አልጋ ላይ መሽናት ትጀምራለች እና ይሄ ሁሉ ነገር ሲደማመር እናት እኔ እንዲህ እየለፋው እኔ እንዲህ እየደከምኩ እንዴት ነው በትምህርትሽ የምትወርጂው? እንዴት ነው ውጤትሽ የሚወርደው? እኔ ሌሊት ወጥቼ ሌሊት የምገባው አንቺን ለማሳደግና አንቺ የተሻልሽ ዜጋ እንድትሆኝልኝ ነው። እንዴት በትምህርትሽ ትቀንሻለሽ? እያለች እናትየዋ እሷን መቅጣት ትጀምራለች።
እናትየው አላስተዋለችም። እናት አላስተዋለችም። እየተፈጠረ ያለው ቤት ውስጥ ያለውን ነገር አልገባትም።
የሆነው ነገር አልገባትም። እና እናት የምትመለከተው ነገር ልጅቷ በትምህርቷ መስነፏን ብቻ ነው። እና በእንደዚህ አይነት ሁኔታ ውስጥ ነው ይቺ ልጅ ያደገችው። ይቺ እህታችን ያጋጠማትን ነገር እንመልከተው።
እሺ፣
ያጋጠማት ነገር በስነ ልቦና ቋንቋ trauma የምንለው ነው፣ ወይንም ደግሞ አይምሮን ሊያሰቅቀው የሚችል አጋጣሚ ብለን ልንተረጉመው እንችላለን።
አጋጣሚ
እና አንድ ሰው traumatized ሆኗል የምንለው መቼ ነው? አሁን ላይ የሚያስበው ነገር ሁሉ የሚያስበው ከዛ ቀን ተነስቶ ከሆነ፣ አሁን ላይ ያለው ተግባሩ ባለፈው ጊዜ ተጽዕኖ ውስጥ ከወደቀ ይህ ሰው traumatized ሆኗል ማለት ነው።
traumatized
ወይንም አይምሮ አሰቃቂ የሆነ ጉዳት ደርሶበታል ማለት ነው። በተለይ ይሄ አሰቃቂ የሆነው ጉዳት በህይወት ዘመን ላይ ትልቅ ተጽዕኖ የሚፈጥረው በማደግ ላይ ያለ አይምሮ ላይ ሲሆን ደግሞ የበለጠ ይጨምራል፣ በህፃናት ላይ ሲሆን ማለት ነው።
በህፃናት ላይ
እና ጾታዊ ጥቃት የምንለው ነገር ጾታዊ ጥቃትን ለሚፈጽመው ሰው የ3 ደቂቃና የ5 ደቂቃ ጉዳይ ሊሆን ይችላል። ለሚፈጸምባቸው ግን የህይወት ዘመን ህመም ነው። ስለዚህ ይሄ ህመም ደርሶባታል፣ ይሄ ስቃይ ደርሶባታል። የሆነውና የተደረገው ነገር ግን አይምሮዋ ውስጥ ተቀርጾ ተቀምጧል። ስለዚህ ይህቺ ዓለም ጤናማ ዓለም አይደለችም የሚል አመለካከት በውስጧ አለ። ይሄ ያለሽበት ህይወት safe የሆነ አይደለም፣ ወይንም ዋስትና ሊሰጥሽ የሚችለው ዓለም አይደለም፣ ደህንነት የሚሰማሽ አይነት ቦታ አይደለም የሚል ስሜት በውስጧ ውስጥ ተቀርጾ ቀርቷል።
ደህንነት፣
በዚህ ህይወት ውስጥ አልፋ ነው እንግዲህ እዚህ ጋር የደረሰችው። አሁን እሷ የነገረችንን case እንመልከተው ቲጂ።
አዎ፣
ከወንዶች ጋር ጤናማ ግንኙነት መስርቼ ህይወቴን መቀጠል አልቻልኩም ነው። እና ስናወራ relationship ውስጥ ስትገቢ በብዛት ምን አይነት ስሜት ነው የሚሰማሽ አልኳት። እና እኔ ብዙን ጊዜ relationship ውስጥ ስገባ የሚሰማኝ ስሜት ምንድን ነው? የጊዜ ጉዳይ እንጂ ሊተወኝ እንደሚችል ይሰማኛል። ስለዚህ ሁሌም relationship ኡን የማቆመው እኔ ነኝ፣ እነሱ ትተውኝ አያውቁም አለች። እነሱን ፍራቻ አለባት።
ከፍራቻ
ምክንያቱም በልጅነቷ ጥቃት ደርሶባታል። በልጅነት ጥቃት ስለደረሰባት ድብቅ በሆነው የአይምሮዋ ክፍል ውስጥ ወንዶች ይጎዱሻል፣ ወንዶች ለአንቺ መልካም አይደሉም የሚል ስሜት አለ። ስለዚህ እነሱ ሳይቀድሙኝ እኔ ነኝ ቀድሜ relationship ኡን የማቆመው አለች።
ቀድሞ የማቆም
እና ሰዎች ለእኔ መልካም አይደሉም የሚል ስሜት አላት። ጤናማ የሆነ ግንኙነት ለመመስረት ትቸገራለች። የእኔ በምትለው ሰው ነው ጾታዊ ጥቃት የደረሰባት። ስለዚህ ከልጅነቷ ጀምሮ ምን አይነት አመለካከት እያዳበረች ነው የመጣችው? ወንዶች እኔን የሚፈልጉኝ ለጾታዊ ጉዳይ ብቻ ነው እንጂ እኔን አይወዱኝም። ምክንያቱም ጥቃት የደረሰብኝ በአጎቴ ነው።
በጣም የቤተሰብ ያውም ቅርብ የቤተሰብ አካል።
እጅግ በጣም ቅርብ የምትለው ሰው፣ ቅርብ የምለው ልክ እንደ አባቴ የምመለከተው አጎቴ እኔን እንዲህ ከጎዳኝ ሌላ ሰው እኔን የማይጎዳበት ምንም ምክንያት የለም። ሰዎች ሁሉ ክፉ ናቸው የሚል አመለካከት በውስጡ አለ። ስለዚህ በስነ ልቦና ሕክምና ውስጥ በመጀመሪያ ደረጃ ውስጧ የተቀመጠውን ያንን ቁስል ያንን ህመም እንድታወጣው ነው ያደረግናት። ከዛ በኋላ እነዚህ የተሳሳቱትን አመለካከቶቿን ሰው ሁሉ ክፉ ነው፣ ሰው ሁሉ መጥፎ ነው የሚለውን አስተሳሰቡና አመለካከቶቿን እንድታስወግዳቸው ነው የረዳናት።
ከዚህ ጋር በተያያዘ ቅድም መጀመሪያ ላይ ስታወራ በተለይ እናቷ አላስተዋለችም፣ ለውጦች መጥተዋል። በጣም ተጫዋች የነበረችዋ ልጅ ዝምተኛ ሆነች።
Exactly.
ጎበዝ ተማሪ የነበረችዋ ልጅ በጣም በትምህርቷ መድከም ጀመረችና እንደነገርከኝ በጣም dramatic ነው ለውጡ፣ በጣም ትልቅ ለውጥ ነው ያለው እና እናት በዛ ወቅት ግን አላስተዋለችም በአንድም በሌላ ምክንያት እና ይሄ ለእኛ ትልቅ ትምህርት ነው ለወላጆች ብዬ አስባለሁ። አሁን የተናገርከውና ምን እናድርግ፣ እንዴት ነው ማስተዋል ያለብን? ወላጆች ቤት ውስጥ ያሉት ልጆቻችን ለውጦች ሲያመጡ እንዴት እናስተውል? እስቲ ምን ትለናለህ? ከዚህ ጋር በተለይ ከ experience ከልምድ ተነስተህ።
ከልጆች አስተዳደግ ጋር ጤናማ አመለካከት ብዙዎቻችን ጋር ያለ አይመስለኝም። ምክንያቱም እኛ ጋር ወደ ስነ ልቦና ሕክምና የሚመጡ ሰዎች ብዙውን ጊዜ እንደውም በጣም ጥሩ የሚባል የኑሮ ደረጃ ላይ ያሉ ናቸው። እነዚህ የቤተሰብ ፍቅር አላገኙም፣ ቤተሰብ ሳይረዳቸው ነው ያደጉት የምልሽ ልጆች ማለት ነው።
እሺ፣
እና አሁን ያቺን እናት ስትመለከች በጣም ሊታይ የሚችል ለውጥ ነው ልጇ ላይ የምታየው።
ትክክል።
እና ለምሳሌ አልጋ ላይ ሽንት መሽናት፣ በትምህርት ውጤት መቀነስ፣ ከሰዎች ጋር ያላት መግባባት መቀነስ፣ እነዚህ በጣም ሊታዩ የሚችሉ ናቸው።
አዎ፣
እናትየዋ ትኩረት ታደርግ የነበረው የችግሮቹ ውጤት ላይ ነበረ። ይሄ የህመሙ ውጤት ነው እንጂ ህመሙ አይደለም። የእናትየዋ ትኩረት ምኑ ላይ ነበረ? ትምህርት ቀነሽ፣ ውጤትሽ ቀነሰ የሚለው ላይ ነበር እንጂ ለምን ውጤቷ ሊቀንስ ቻለ? በሚገርም ሁኔታ የደረጃ ተማሪ የነበረችው እስከ መውደቅ ድረስ ለምን ልትደርስ ቻለች ብላ ማጤን አልቻለችም። ከልጆች እድገት ጋር በተገናኘ ሁለት የተለያዩ ቃላቶች አሉን ልናስተውላቸው የሚገቡ፣ growth እና development። ጥሩ ቃል አምጥተሽላቸዋል።
በጣም ነው የምወደው። ባለፈውም ስናወራ ከነበረን discussion ውይይት በጣም የወደድኩ ቃል ነው በወላጆች ያልከኝ ነገር ቃል በቃል ልድገመው። እንዲሁም በ growth እና development መካከል ወደ አማርኛ ሳመጣ በእድገትና መጎልበት ልበል፣ ልክ ከሆንኩኝ አላውቅም።
ጥሩ ነው።
በእድገትና በመጎልበት መካከል ያለውን ልዩነት ብዙ ወላጆች አላስተዋሉም ብለኸኝ ነበር። አብራ ብትመልስልኝ ይህንንም ብታብራራልን ደስ ይለኛል።
ምንድን ነው ይሄ growth የምንለው ወይም እድገት የምንለው? አካላዊ ነው። አካላችን እያደገ ይሄዳል። ስለዚህ ልጅ እየወፈረ ይሄዳል፣ እየረዘመ ይሄዳል። ወላጆች በጣም ደስ ይላቸዋል። ልጄ በጣም አደገልኝ ይላሉ። የገሌ ልጅ እኮ በጣም አደገ ይላሉ። እና ይሄ ከቁመት ጋር ከውፍረት ጋር የሚታየው አካላዊ ነገር ነው።
አዎ፣
Development የምንለው ግን ከዛ ባለፈ ሁለንተናዊ የሆነ እድገት ነው።
ሁለንተናዊ።
የመግባባት ችሎታቸው ማደጉ፣ ስሜትን የመግለጽ እና ስሜትን የመቆጣጠር ችሎታቸው የማደግ ሁኔታ፣ ጤናማ የሆነ አስተሳሰብ ደረጃ ላይ የመድረስ ሁኔታ ነው development የምንለው። በሕክምናው መቀንጨር የሚባል አንድ ህመም አለ እና ይህ መቀንጨር የሚባለው ነገር ምንድን ነው? ልጆች እድሜያቸውና ቁመታቸው ብዙውን ጊዜ ሳይመጣጠን ሲቀር፣ አካላዊ ነገሩ ሳይመጣጠን ሲቀር ነው። የሕክምና ባለሙያዎች እንደሚነግሩን ዋናው ምክንያቱ የተመጣጠነ ምግብ አለማግኘት።
ምግብ አለመውሰድ ነው።
እኔ የስነ ልቦና መቀንጨር አለ ብዬ አምናለሁ።
በስሜትም መቀንጨር አለ።
አለ። ምንድን ነው ያ የስነ ልቦና መቀንጨር የምንለው ነገር ምንድን ነው?
ትክክል ነው። እኔም እስማማለሁ።
ባለሽበት እድሜ ላይ ልታገኝ የሚገባሽን የተመጣጠነ ፍቅር፣ የተመጣጠነ ቅርርብ፣ የተመጣጠነ የአባትነት የእናትነት ፍቅር አለማግኘት ለስነ ልቦና መቀንጨር ምክንያት ይሆናል። አሁን ያቺ ቅድም የነገርኩሽ እህታችን ከሰዎች ጋር መግባባት አልችልም አለች እና ከሰዎች ጋር አልግባባም፣ የሆነ ችግር ሲኖር ችግሩን ለመናገር አልችልም አለች።
እሺ፣
መለስ ብለን ስናጠናው ምንድን ነው የሆነው ነገር? በልጅነቷ ጥቃት ሲደርስባት እናቷ ችግሯን አልተረዳችላትም። ስለዚህ በልጅነቷ ምን እያሰበች ነው ያደገችው? ሰዎች እኔን አይረዱኝም፣ ሰዎች የኔን ችግር አይገባቸውም፣ ሰዎች የኔን ህመም ሊገነዘቡ አይችሉም የሚል አመለካከት አላት።
አይረዱኝም፣ አይችሉም።
ስለዚህ ችግሯን ከማስረዳት እውነቷን ከማስረዳት ይልቅ የሚቀናት ምንድን ነው? እንባ ነው ማለት ነው። ስለዚህ ይሄንንም ለወጠች። ይህች እህታችን ከ4 ወር በፊት በጣም ጥሩ የሚባል ትዳር መስርታለች። የመግባባት ችሎቷ እያደገ እንደመጣ ተመልክተናል። ግን ወላጆች ከአካላዊ እድገት ባለፈ በሌሎች ሁለንተናዊ የሆነ እድገት ልጆች እያመጡ እንደሆነ መመልከት መቻል አለባቸው። ልጆቻችንን መስማት አለብን። ልጆቻችንን ማዳመጥ አለብን። የልጆቻችንን ለውጦች መመልከት መቻል አለብን። አካላዊ ከሆነው ነገር ባለፈ ስነ ልቦናዊ የሆነ ጉዳያቸውን መመልከት መቻል አለብን። ወላጆች ሁሌም ለልጆች መናገር እንዳለባቸው ነው የሚያስቡት። ይህ ስህተት ነው። ወላጆች ልጆችን መስማትና ማዳመጥ አለባቸው። ስለዚህ ማስተማር ያስፈልጋል። ለምሳሌ ከጾታዊ ጥቃት ጋር በተገናኘ ልጆች ማንም ሊነካቸው የማይገባ ቦታ የቱ ነው? በግልጽ ማስተማር ያስፈልጋል። ልጆች በፍጹም ከሌላ ሰው ሊሰሟቸው የማይገቡ የውይይት አጀንዳዎች ምንድን ናቸው? ሊያዩዋቸው የማይገቡ ነገሮች ምንድን ናቸው? እንደዚህ አይነት ነገር ሲያዩ ምንድን ነው ማድረግ ያለባቸው? ወላጆች ይህንን በደንብ አድርገው ማስረዳት፣ መቀራረቡን መፍጠር በጣም ያስፈልጋል እና እኛም የተመለከትነው ብዙ ችግሮች የሚጀምሩት ልጅነት ላይ ነው።
ትክክል። መነሻቸው ልጅነት ናቸው። እኔም በጣም አድርጌ እስማማለሁኝ። ስለ አደንዛዥ እጽና የፖርኖግራፊ ቪዲዮዎች እናውራ። ምክንያቱም ቀደም ሲል እንዳልኩት ከ17 እስከ 27 ዓመት እድሜ ክልል ውስጥ ያሉት በርካታ ደንበኞች አሉ ከአንተ ጋር የሚሰሩና አደንዛዥ እጽና የፖርኖግራፊ ቪዲዮዎችን መመልከት ሱስ ውስጥ የገቡ ልጆችም እንዳሉ አውርተኛል እና ስለሱ ትንሽ ብታወራን ደስ ይለኛል።
ልክ ነው።
ምንድን ነው አሁን ሁሌ ይወራል፣ ሚዲያ ላይ የምንሰማለን፣ እየባሰ ነው የመጣው፣ እየጨመረ ነው የመጣውና ችግሩ የቱ ጋ ነው ብለህ ታስባለህ? የትኛው ስነልቦና ችግር ነው እዚህ ደረጃ ላይ እንድንደርስ ያደረገን ብለህ ታምናለህ?
የተለያዩ ምክንያቶች አሉት ብዬ አስባለሁ። ግን አሁን የተናገርሽው ነገር ያላወራንበት ያልተናገርነው ግን ውስጥ ውስጡን እየገደለን ያለ ትልቅ ጉዳይ ነው። አደንዛዥ እጽ ብቻ አይደለም፣ ደግሞ የፖርኖግራፊ ሱስ፣ የኢንተርኔት ሱስ።
Pornography videos ጫናውንም አብረህ ብትነግር፣ ማለት ችግሮቹንም እነዚህ ሰዎች experience የሚያደርጉትንም ችግሮች አብረህ እዚህ ሱስ ውስጥ በመሆናቸው አብረህ ብትነግረን ደስ ይለኛል ኤርሚያስ።
ህይወታቸውን ነው የሚያጡት። የተመለከትነው ነገር ሙሉ ህይወታቸውን ነው የሚያጡት። ከሰዎች ጋር ያሏቸውን ግንኙነት ይቀንሳሉ። እንደዚህ አይነት ሱስ ውስጥ የገቡ ሰዎች በመንፈሳዊ ህይወታቸው ይጎዳሉ። ትምህርታቸውን፣ ስራቸውን መስራት አይችሉም። ብዙዎቹ ራስን ወደ ማጥፋት ውስጥ ይገፋፋሉ። የመጨረሻው ደረጃ ላይ ሆነው የሚደውሉልን ሰዎች አሉ። ራሴን ላጠፋ ነው እና ምንድን ነው የሚሻለኝ ብለው የሚደውሉ ሰዎች አሉ። የሕክምና ተማሪ የሆነ የአራተኛ ዓመት ተማሪ የሆነ ሰው ጋር አብሬ ሰርቻለሁ እና ይሄ ወንድም የአራተኛ ዓመት የሕክምና ተማሪ ነው እና ወደ እኔ ጋር የመጣውና ከኔ ጋር የተገናኘንበት ምክንያት በተለያየ ሱስ ውስጥ ስለነበረ እና ከዚህ ሱስ ውስጥ ለመውጣት በግሉ ብዙ ጥረት ስላደረገ ስላልተሳካለት መጨረሻ ላይ ራስን የማጥፋት ከፍተኛ የሆነ ስሜት እየተሰማው ስለነበረ ነው የተገናኘ ነው።
እሺ እሺ።
እና የተለያዩ ሱስ ውስጥ ነው ያለው። አደንዛዥ እጾችን ይጠቀማል። እንደገና ፖርኖግራፊ ሱስ ውስጥ ነው ያለው እና የቱ ጋር ነው የጀመረው ችግር ምንድን ነው ምክንያቱ ብለን አወራን እና በጣም 14 ዓመት 15 ዓመት ላይ እያለ ነው ይሄ ችግር የገጠመው። እና እንዴት ነው ወደዚህ ሱስ ውስጥ የገባው ስለው እናትና አባቴ ሁል ጊዜ ይጨቃጨቃሉ። እናትና አባቴ ሁል ጊዜም ይጣላሉ። እና እናትና አባቴ ሁሌ ስለሚጣሉ አባቴ እናቴን ሲደበድባት ስለምመለከት ያ ውስጤን በጣም ስለሚያመኝ ማድረግ የምችለው አንዳች ነገር ደግሞ ስለሌለኝ ብቸኛ አማራጬ ፖርኖግራፊ መመልከት ነበረ። መኝታ ክፍል እገባለሁ፣ ራሴን በፖርኖግራፊ አደነዝዛለሁ። ከዛን ጊዜ ጀምሮ እንደዚህ አይነት ነገር መለማመድ ጀመርኩኝ። ከዛ ዩኒቨርሲቲ ውስጥ ስገባ ደግሞ በፖርኖግራፊ ምክንያት ተስፋ የመቁረጥ ስሜቱ በጣም እየጨመረብኝ ስለመጣ ከዛ ስሜት ውስጥ ለመውጣት ደግሞ ድጋሚ መጠጥ መጠጣት ጀምራለሁ። ከዛ ደግሞ ሌሎች ሱሶችንም መጠቀም ጀመርኩኝ እና አሁን ምን እንደምሆን አላውቅም አለ። አስቢው ቲጂ፣ የአራተኛ ዓመት የሕክምና ተማሪ ይህንን ሰው ማጣት ለኢትዮጵያ ምን ማለት ሊሆን እንደሚችል አስበሽው
ለወላጆቹም ለሀገርም በጣም ትልቅ ኪሳራ ነው ብዬ አስባለሁኝ።
እና ቤተሰብ ጋር የጀመረ ችግር ነው ወደ እርሱ የመጣው ማለት ነው። እና
ስለዚህ ፖርኖግራፊ የውስጥ ስሜታቸውን ሰዎች ለመደበቅ ሲሉ እንደ አንደኛው ማምለጫ ዘዴ ይሆናል ማለት ነው። ለምሳሌ ኤርሚያስ ይህንን ያነሳሁት ፖርኖግራፊ የሚመለከቱ ሰዎች ተብለው የሚታሰቡት ራሳቸውን ለማስደሰት እንደ ቅንጦት፣ እንደ ጊዜ ማሳለፊያ፣ እንደ ራስን ማስደሰቻ መንገድ ተደርጎ ነው የሚታሰበው እና አሁን ደግሞ ለየት ያለ ነገር እየነገርከን ያለ ነው። ህመምንም ጭንቀትንም ለመደበቅ እዛ ሱስ ውስጥ ሰዎች ይገባሉ ማለት ነው።
ብዙዎቹ በፖርኖግራፊ እና በሌላ አይነት ሱስ ውስጥ ያሉ ሰዎች ሱስ ውስጥ ያሉት ደስተኛ ስለሆኑ አይደለም።
መታወቅ ያለበት
ሱስ ውስጥ ያሉ ደስታ ስላጡ ነው። ትልቁ ምክንያቱ ከችግር እንደ ማምለጫ ነው የሚመለከቷቸው። ከስቃይ እንደ ማምለጫ፣ ከህመም እንደ ማምለጫ ነው ብዙ ሰዎች የሚመለከቷቸው። እና ማህበራዊ ተቋማቶቻችን ችግር የመፍታት አቅማቸው እስከምን ድረስ ነው? እንደዚህ አይነት ሰዎች ህመም ውስጥ ሲገቡ፣ እንደዚህ አይነት ሰዎች ስቃይ ውስጥ ሲገቡ፣ እንደዚህ አይነት ሰዎችን የመርዳት አቅም ያላቸው ማህበራት ወይንም ተቋማት በሚገባቸው ልክ ተቋማት ተገንብተዋል፣ ተሰርተዋል ብዬ አስባለሁ። የሃይማኖት ተቋማት ከወጣቶች ጋር በተገናኘ መልካም ስራ እየሰሩ እንደሆነ አውቃለሁ። ግን በምናስበው ደረጃ በቂ ነው ወይ? እኛ ጋርም ለስነ ልቦና ሕክምና የሚመጡ ሰዎች ሃይማኖት ያላቸው ሰዎች ናቸው። ሃይማኖት የለኝም የሚል ሰው እውነታውን ለመናገር አጋጥሞኝ አያውቅም። ሁሉም ሰው ሃይማኖት አለው።
ግን አሁን እዚህ ጋር ሁሉም በእስልምና በክርስትና ሃይማኖት ተቋማት ጋር ብትሄድ ማስተማሪያ መንገዶች አሉ ይሉሃል። ሃይማኖቱንም አስተምሮትም ሊሆን ይችላል። ግን የምናስተምርበት ወጣቶችን ሰብስበን የምናስተምርበት የትምህርት ፕሮግራም አለ። የተለየ ነገር ነድፈናል ነው የሚሉት። ይህን ጥያቄ እኔም ጠይቄ ስለማቅ ማለት ነው። እና ያ በቂ አይደለም ማለት ነው።
እስማማለሁ። በጣም የተለያዩ ስትራቴጂዎችን ነድፈው ብዙ የሃይማኖት ተቋማት ወደ ወጣቶች እየሄዱና ወጣቶችን እየደረሱ እንደሆነ አስባለሁ። ግን ካለው ህመም፣ ካለው ስቃይ፣ ካለው መታመም አንጻር ግን በቂ እንደሆነ አላስብም።
እሺ
ብዙዎቹ ወጣቶች ወደ እነሱ እንዲመጡ የሚጠብቁ ናቸው። ትክክል የሆነው ነገር ግን ወደ ወጣቶች መሄድ ያስፈልጋል። ማዳመጥ፣ መስማት፣ ጥናት ማድረግና እንደዚህ አይነት ችግሮችን ለመፍታት ተቋማቶቻችን ትልቅ ስራ መስራት እንዳለባቸው አስባለሁ። እና ይሄ ወንድማችን ጋር ከ6 ወር በላይ አብረን መስራት ነበረብን፣ ከእንደዚህ አይነት ሱስ ውስጥ እንዲወጣ፣ ከእንደዚህ አይነት ስቃይ ውስጥ እንዲወጣ ማለት ነው። እና ከብዙ ጥረት በኋላ የምናስበው ደረጃ ላይ ደርሰን ከሱስ ወጥቶ ትምህርቱን ማጠናቀቅ ችሏል። ግን ይህንን ሰው ማጣት ለሀገር ትልቅ ኪሳራ ነበረ።
ትክክል። በጣም ደስ የሚል ነገር ነው ደግሞ የነገርከን። ሌላው ምልህ በጣም ወጣቶች sensitive ናቸው ይባላል ለብዙ ነገር፣ ስሜታቸው በጣም ቅርብ ነው ተብሎ ይታሰባል። እኛም ስንማር እንደዛ ነው። ስራ ላይ ምክክር ስራ ላይም ስሰራ የሚያጋጥመኝ ነው። ግን አሁን እዚህ ላይ በተለይ አሁን ወቅታዊ ሀገራችንም ደግሞ ያለችበት ሁኔታ አለ፣ ውጥረቱ አለ፣ ግጭቱ አለ እና ከዚህ ጋር በተገናኘ አንድ ነገር እንድትለን እፈልጋለሁ። አሁን ምንድን ነው፣ እንዴት ነው ወጣቱን treat ማድረግ ያለብን? በጣም ስሜታዊ ነው፣ እንደገና ሌላም በጣም ጫና አለና ምን የተሻለ ነገር ማድረግ አለብን ብለህ ታስባለህ?
እንደ ሀገር ቲጂ እንደምታውቂው የአረንጓዴ አሻራ ፕሮጀክት ላይ እየሰራን ነው እና በጣም ጥሩ ፕሮጀክት ነው። ትልቅ ውጤት እየተመለከትንበት ነው። ፕሮጀክታችንና ዋናው ዓላማችን ምንድን ነው? ችግኝ በመትከል አካባቢያችንን መጠበቅ ነው። ስለዚህ ችግኝ በተከልን ቁጥር የአካባቢያችን የተጠበቀ ይሆናል። መሬት ላይ ከምንተክለው ችግኝ ጎን ለጎን አይምሮ ላይም ችግኝ መተከል አለበት ብዬ አምናለሁ።
ምን አይነት ችግኝ እንትከል?
በጣም መልካም።
ያኛውን አውቀነዋል ብዬ ነው።
ልክ ነው። አይምሮ ውስጥ መተከል ያለበት ችግኝ ወጣቶች የህይወት ዓላማ፣ ራዕይ እንዲኖራቸው ማድረግ መቻል አለብን። የስነ ልቦና ህመም ውስጥ የሚገቡት ሰዎች የህይወት ዓላማ የሌላቸው ሰዎች ናቸው። እኔ በግሌ ምን ብዬ አምናለሁ? የትኛውም ስቃይና ችግር ወደ ስነ ልቦና ህመም እኛን የመክተት እድሉ ዝቅተኛ ነው የህይወት ዓላማ ካለን። እና ፍራንክል ቪክቶር የሚባለው psychiatrist እንደሚናገረውና እኔም እንደማምነው የህይወት ዓላማ ካለን የሚገጥሙን ስቃዮቻችን እንኳን ይጣፍጡናል። እኔ በደንብ ተግባራዊ አድርጌው በ client ኦቼ ላይ ትልቅ ለውጥ የተመለከትኩበት ነገር ሰዎች የህይወት ዓላማ እንዲኖራቸው ማድረግ ነው። ፈጣሪ የሰውን ልጅ ያለ ምክንያት ሊፈጥረው አይችልም። ምድር ችግኝ ማብቀል ከቻለች ወይንም ለሰው የሚጠቅም ፍሬን መስጠት ከቻለች የሰው ልጅ መልካም ነገርን አለማብቀል አይችልም። በሁለቱ መካከል ክፍተት ሲኖር ነው የስነ ልቦና ችግር የሚፈጠረው። ሰው መሆን የሚገባውን መሆን ሲያቅተው የስነ ልቦና ህመም ይፈጠራል። እንዴት ነው የተማረ የምንለው አካል ለእንደዚህ አይነት ችግር ሊጋለጥ የተቻለው? የተማረ የምንለው በሀገሪቷ ላይ ትልቅ ልዩነት ሊፈጥር ይችላል የምንለው ትውልድ እንዴት የችግር ምክንያት ሊሆን ይችላል ብለን ስናመን አገር የሚረብሹት የተረበሸ ስነ ልቦና ያላቸው ሰዎች ናቸው። አገር የሚያጠፉት የህይወት ዓላማ የጠፋባቸው ሰዎች ናቸው። እንደውም ፕሌቶ የሚለው አንድ ነገር አለ። ሰው ስነ ልቦናው ካደገለትና ከተማረ ልክ እንደ ፈጣሪው መልካም ይሆናል። ወጣቶች የተፈጠሩበት ዓላማ እንዲገባቸው፣ የህይወት ዓላማ እንዲገባቸው፣ በምድር ላይ ሊሰሩትና ሊፈጥሩት ስለሚችሉት በጎ ተጽዕኖ ተቋማቶቻችን ሰርተዋል ብዬ አላስብም። መፍትሄውም ጤናማ ስነ ልቦና መገንባት፣ በወጣቶች አይምሮ ላይ መልካም ችግኝ መትከል ነው ብዬ አስባለሁ።
ትክክል። እኛም በደንብ አድርገን እንስማማለን። ኤርሚያስ ኪሮስ የስነ ልቦና ሕክምና ባለሙያ፣ ልምዶችን ስላካፈልከን እጅግ አድርጌ በጣም አመሰግናለሁኝ። ቅዳሜ ከሰዓታችን ይቀጥላል። መልካም ቆይታ።